ዛሬ እንግዲህ የሀይሚንና የብሩክን የተደበቀውን ሚስጥር ማለት ነው አውጥቼ በዝርዝር ልናገር መጥቻለሁ። ሀይሚና ብሩክ ከተገናኙ 6 ወር ሆኗቸዋል። ገና መጀመሪያ ከተገናኙ ጀምሮ እስካሁን ያለውን ሁኔታ የሀይሚንና የብሩክን በትክክል አውቃለሁ እኔ ማለት ነው፣ ማለት በሚሰሩት ቪዲዮ። ስለዚህ ዛሬ ደግሞ እኔ እውነቱን ነጭ ነጩን ልናገር ነው የመጣሁት። ስለዚህ ቤተሰቦቼ ላለመሳደብ ሞክሩ ማለት ነው። ሀሳብ ብቻ ቪዲዮን ሰምታችሁ እስከ መጨረሻ ሰምታችሁ ሀሳብ ስጡ። ስድብ ግን ባትሳደቡ ጥሩ ነው ብዬ አስባለሁ። ምክንያቱም እኔ በስድብ አላምንም እና ሀይሚ ሰሞኑን ይሄን ሶስት ቪዲዮ እየሰራችው ያለችበት ምክንያት ምንድን ነው? ለምን ይሄን ቪዲዮ ሶስት ቪዲዮ በዚህ መልኩ ሰራች? ለምንስ ብሩክን በዚህ መልኩ መፈተን ፈለገች? ለምንድን ነው ይሄን ያክል ሀይሚ እየጨከነች በብሩክ ላይ የሚለውን መልስ እኔ እመልሳለሁ ማለት ነው። ስለዚህ ሀይሚ 3 ቀን ሙሉ ይሄንን ያክል እስከ ዛሬ ድረስ ማለት ነው፣ ሊቀጥልም ይችላል፣ አሁን አላቅም። እስከ ዛሬ ድረስ እየሰራችበት ያለችው ይሄ ሶስት ቪዲዮ ሀይሚ በጣም ምክንያት አላት፣ በጣም ምክንያት አላት ሀይሚ ማለት ነው። ይሄንን በመስራቷ ደግሞ እየተሰደበች ትገኛለች። በጣም ተሰድባለች ሀይሚ በዚህ በሶስት ቪዲዮ በሰራችው በጣም ተሰድባለች። የተሰደበችው ስድቡንም እሷም እያየች ይሆናል። ስለዚህ ሀይሚ ይሄንን ሶስት ቪዲዮ በተከታታይ እንደዚህ እያደረገች ብሩክን በሚያሳዝን መልኩ፣ ብሩክን በሚፈትን መልኩ ጥግ ድረስ የሄደችበት የራሷ ዋነኛ ምክንያት አለ። እሱን ደግሞ እኔ እናገራለሁ። ሀይሚና ብሩክ እንግዲህ ታውቋቸዋላችሁ። ከተገናኙ 6 ወር ይሆናቸዋል። የተገናኙትም እንግዲህ ያገናኟቸው ዊና ሙቪ ናቸው ማለት ነው። እና ስለዚህ ከተገናኙ አንስተው እስካሁን ድረስ የምታውቋቸው በቪዲዮ የምታዩቸው የምትከታተሏቸው አላችሁ። እኔ በደንብ ነው አንድ ባንድ፣ አንድ ቀን ቪዲዮቸው አምልጦኝ አያውቅም፣ አንድ ቀን ማለት ነው። ስለዚህ ሀይሚና ብሩክ ከተገናኙ አንስተው እስካሁን ድረስ በምናያቸው reaction፣ በሚያሳዩት feeling ጓደኛሞች፣ ከጓደኛሞች አልፈው ፍቅረኛሞች እንደሆኑ ነው እኛ የምናውቀው። ነገር ግን ሀይሚ እስካሁን ድረስ ከብሩክ ጋር ጊዜዋን እየሰጠች ምን እያለች፣ እሱም ጊዜውን እየሰጣት አብረው ይገናኛሉ፣ አብረው ይሰራሉ፣ ቪዲዮ ይሰራሉ። ለእኛም በሚያሳዩን reaction መልክ ፍቅረኛሞች ፍቅር እንደጀመሩ ነው እኛ የምናውቀው። ነገር ግን ሀይሚ አንደኛ ከዩኒቨርሲቲ የቀረችበት ምክንያት ብሩክን መራቅ ስለማትፈልግ ነው። ከብሩክ መለየት በፍጹም አትፈልግም። ስለዚህ በቅርብ ርቀት ሆና ትምህርቷን እየተከታተለች ብሩክን እየተገናኘች ያለውን የህይወቷን መምራት ትፈልጋለች ሀይሚ ማለት ነው። ከትንሹ ስጀምርላችሁ መስዋዕት እየከፈለች ከመጣችበት ማለት ነው። ስለዚህ አሁን የሀይሚና የብሩክ መልካምነት እንደተጠበቀ ሆኖ ምንም ነገር አልነካውም ሁለታቸው ማለት ነው። ግን ስለ ሁለታቸው እውነቱን መናገር ነው የፈለግኩት ማለት ነው። ተደባብቀው እስከ መቼ ድረስ ነው የሚጓዙት በዚህ ልክ ማለት ነው? አሁን ሀይሚ ሰሞኑን እየፈተነችው ባለችው ነገር በዚህ ሶስት ቪዲዮ ብሩክ ልቡ ተሰብሯል። ልቡ የተሰበረው ምንድን ነው? በውስጥ የገቡት ቃል አለ። ያ ቃል ደግሞ ምንድን ነው? እስኪ ንገሩኝ። ብሩክና ሀይሚ ቃል የተገባቡት ነገር ምንድን ነው? ብሩክ ይወዳታል እንጂ አፈቅርሻለሁ ብሎ በውስጥ አልነገራትም። እወድሻለሁ ነው የሚላት በሚዲያም እኛ እንደምናየው ማለት ነው። ስለዚህ በውስጥ ማለት ነው በውስጥ ሀይሚን እኮ አፈቅርሻለሁ፣ አንቺ እኮ የወደፊት የልጆች እናት ነሽ፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ እስካለው ድረስ እኔ ከአንቺ ጋር ነኝ ብሎ በውስጥ ማለት ነው ሁለት ፍቅረኛሞች እንዴት ፍቅራቸውን መገላለጽ እንዳለባቸው ለሀይሚ ቢገልጽላት ኑሮ ሀይሚ ይሄን ያክል ርቀት ባልሄደች ነበር። ሲጀመር ልጁን አታውቀውም፣ ፍጽ የሚባለው ልጅ አታውቀውም። የብሩክ ያክስት ልጅ ነው ምናምን ነው የተባለ። ሀይሚ ይሄ ልጅ አታውቀውም። ሀይሚ ይሄ ልጅ ፍቅረኛዬ ነው ብላ የመጣችው እንዲሁም ከብሩክ ከሚያውቀው ከዘመዱ ይሄንን ነገር ያደረገችው ፍጹም ፍቅር የሚባል ነገር አይታሰብም። ሀይሚ ያፈቀረችው ብሩክን ነው። ማፍቀር ኃጢአት ነው ወይ ያለችው እኮ ትክክል ናት። ያፈቀረችው ብሩክን ነው። ብሩክ ደግሞ ሊረዳት አልቻለም። እውነቴን ነው የምላችሁ። ብሩክ በቃ ለሀይሚ ፍቅሩን መግለጽ አልቻለም። ለሷ በቃ ፍቅሩን አፈቅርሻለሁ ብሎ መግለጽ አልቻለም። ሀይሚ ደግሞ ቢያንስ ማለት ነው ቢያንስ በቃላት እንኳን በውስጥ በሚዲያም ባይሆን በውስጥ ማለት ነው አፈቅርሻለሁ፣ እወድሻለሁ፣ የወደፊት የትዳሬ አጋሬ ነሽ ብሎ ቢነግራት፣ በግልጽ ቢያስረዳት አንድ ነገር ይሄን ያህል አትፈትነውም ሀይሚ። ይሄን ያህል ርቀት የሄደችበት ሀይሚ ምክንያት አላት። ከዩኒቨርሲቲ የቀረችው ከብሩክ መለየት ስለማልፈልግ ነው ብላ እኮ አፋውታ ተናግራለች። ከአንተ መለየት ስለማልፈልግ፣ ከአንተ መራቅ ስለማልፈልግ ነው ብላለች። ስለዚህ ብሩክ ለሀይሚ ፍቅሩን መግለጽ አልቻለም። ቃል የተገባቡት ነገር ምንድን ነው? ልክ እኛ እንደምናየው ማለት ነው። ያ ማለት በቃ በቪዲዮ እንደሚያሳዩ ነው። ጓደኛሞች ነን፣ እወድሻለሁ፣ ትወደኛለህ፣ ከስራችን ከአላማችን ንቅንቅ ማለት የለብን፣ አላማችን ማሳካት አለብን። ለወደፊት ደግሞ እግዚአብሔር ያውቃል። በእንደዚህ መልኩ ከሆነ እየሄዱ ያሉት ሀይሚ ደግሞ አፍቅረዋለች ብሩክን። በእንደዚህ አይነቱ መንገድ መጓዝ ለሀይሚ ይከብዳታል። ቢያንስ እንኳን ማለት ነው እንዲህ በቃላት በቃላት ቢያንስ እንኳን ብሩክ ለምንድን ነው ሀይሚን ቁጭ አድርጎ በውስጥ ማለት ነው ቁጭ አድርጎ ፍቅሩን የማይገልጽላት? እኛ እኮ ንገሩን አላልንም፣ ለእኛ ንገሩን አላልንም። በሚዲያ መናገር የለባችሁም። ግን ብሩክ ለሀይሚ ፍቅሩን መግለጽ አልቻለም። በእርግጥ ያፈቅራታል ሀይሚን፣ ግን ደግሞ እንደሚያፈቅራት በራሱ በውስጡ ነው ያለ እንጂ ለሀይሚ ምንም የተናገረው ነገር አለ ብዬ አላስብም። ቢነግራት ታዲያ ሀይሚ ይሄን ያህል ጥግ ድረስ እንደዚህ እስከሚከፋ ድረስ እንደዚህ ውስጡ እስከሚሰበር ድረስ ሀይሚ ለምን በዚህ ልክ ርቀት ሄደች? ሀይሚ አታደርገውም። ነግሯት ቢሆን ፍቅሩን ገልጾላት ቢሆን በዚህ ልክ ብሩክን አትፈትነውም ነበር። ግን ብሩክ ለሀይሚ ፍቅሩን መግለጽ በጣም ከብዶታል። ምክንያቱም አንደኛ ለእሷ ይጠነቀቅላታል፣ እሷ በፍቅር እንዳትጎዳ ከትምህርቷ እንትን እንዳትል በሚለውም ግን ደግሞ ብሩክ ማለት ነው አሁን ሀይሚ እየሰራችሁ ባለችው ቪዲዮ አንተ ራሱ የ social media ተጠቃሚና በጣም active ጎበዝ ነህ አይደለም? ስለዚህ በምትሰራው ቪዲዮ እንኳን አንተ እንዴት ነው መጠርጠር ያቃተህ? ማለት እንዴት ነው አንተና እሷ ከተዋወቃችሁ 6 ወር almost አልፏችኋል። ትናንት ያወቀችውን ልጅ አፈቀርኩ ብላ ስትመጣ እንዴት ልታምናት ቻልክ? እንዴ ይቺ ልጅ በቃ ቢያንስ እንኳን ከቪዲዮ የተለየ በውስጥ እንኳን በምታሳይህ reaction አንተን እንዳፈቀረችህ እንዴት ነው መረዳት ያቃተህ? ብሩክ ማለት ነው። እንዲህ ሀይሚ ሴት ልጅ ናት። በቃ ማለት አፈቀረችው አፈቀረችው ማፍቀር ኃጢአት አይደለም። ቢያንስ እንኳን ምን ሆነሽ ነው የሆንሽው ነገር አለ ወይ ብሎ ለብቻዋ በውስጥ ማለት ነው ለብቻዋ በውስጥ የእሱን ያለውን ፍቅር ቢነግራት ቢገልጽላት ሀይሚ ብሩክ የኔ ነው ብላ በልበ ሙሉነት ልቧ አርፎ ቪዲዮዋን ትሰራለች እንጂ በሚዲያ መታ ይሄን ያክል ብሩክ ያኔ ልክ እንደ አዲስ ሰው ትናንት እንደተዋወቁ ይሄን ያህል ብሩክን አትፈትነውም ነበር። እኔ እንደዛ ብዬ ነው የማስበው። እውነቴን ነው የምላችሁ። ስለዚህ ሁለታቸው ምንድነው ብሩክ ሀይሚን ያፈቅራታል። ማፍቀሩን የሚያውቀው ግን በራሱ በልቡ ነው። ለሀይሚ ግን አይነግራትም። እንዴ ለሀይሚ ለብቻዋ ለምንድን ነው መንገር የከበደ ብሩክ? አሁን እኮ ፍቅርን ብትገልጽላት ሀይሚ እኮ አሁን ትዳር ይዘን በአንድ ቤት ሆነን እንኑር እንጋባ ምናምን አትልህም። ይሄንን ሀይሚ ጠንቅቃ ታውቃለች፣ በጣም ማለት ነው፣ በጣም አርቃ ስለምታስብ። ስለዚህ ግን ቢያንስ እንኳን ቃል መገባባት ማለት ምንድን ነው? ቃል ማለት እንዴት ነው? ፍቅረኛ ማለት እኮ ትክክለኛ ፍቅረኛ ማለት እኮ ለሚወዱት ሰው ሆኖ መገኘት ነው፣ ኑሮ መኖር ነው። በቃ ፍቅር ማለት መኖር ነው አይደለም የሚባለው ቢያንስ እንኳን እንዲሁ ቃሉ እንኳን ሲገለጽ። ስለዚህ ብሩክ ሀይሚን ሊረዳት አልቻለም። በጣም በብዙ ነገር ፈትነዋለች። በጣም በብዙ ነገር ፈትነዋለች። በቃ ማለት ያፈቅራታል ብሩክ፣ ነገር ግን ለእሷ ቁጭ አድርጎ ባፉ አውጥቶ አልነገራትም። ባፉ አውጥቶ ቢነግራት ቢገልጽላት ሀይሚ በዚህ ርቀት ብሩክን ልትፈትነው አትችልም፣ አትፈልግምም፣ እንደዚህም ማስጨነቅም አትፈልግም። ነገር ግን ብሩክ ለሀይሚ ፍቅሩን አልገለጸላትም። በውስጥ ቃል የተገባቡት አላደለ ለስራ ማለት ስራ በቃ ስራቸውን መስራት እንዳለባቸው፣ አላማቸውን ማሳካት እንዳለባቸው፣ ስለ ፍቅር ጉዳያቸው ደግሞ እንደዚህ እንዋደዳለን እያሉ አብረው እንዲኖሩ ነው። አብረው እንዲኖሩ ስላችሁ ያው ሁለታቸው ይፈላለጋሉ፣ ነገር ግን አውጥተው አይናገሩም። ብሩክ በተለይ አውጥቶ አይናገርም። ሀይሚ በጣም ታፈቅረዋለች፣ አልቻለችም በብሩክ በቃ በፍጹም አትችልም በብሩክ። እንዴ ስለ ብሩክ እኮ አውርታ በቃ ስታወራ ውላ ስታወራ ብታድር እኔ አይሰለቸኝም ብላለች። ለ5 ደቂቃ ራሱ መለየት አልፈልግም ነው የምትል። ስለዚህ ብሩክ ለምንድን ነው መረዳት ያቃተው ሀይሚን? ቢያንስ ለራሷ ለምን አይነግራትም? አሁን ይሄ ሀይሚ የሰራችው በሙሉ ጠቅላላ prank ነው። እኔ እያልኳችሁ ነው፣ prank ነው። ግን prank ሆኖ ደግሞ የሚያሳዝን prank። ለምንድን ነው የሚያሳዝን? የብሩክ ልብ ስለተሰበረ። ያምናታል፣ ይወዳታል። ከሀይሚ ይሄን አይጠብቅም ማለት አሁን እሱ አፍቅራለች ብሎ እንኳን ቢሆን ቢያስብ፣ እውነት ነው ብሎ ቢያስብ በዚህ መልኩ ነው ልቡ የሚሰበር። ግን ደግሞ ሀይሚ 100% ሌላ ሰው እንዳላፈቀረች እሱን እንዳፈቀረች ተረዳኝ ነው ያለችው እኮ። ካንተ ተለይቼ መኖር አልችልም ተረዳኝ ነው ያለችው። ብሩክ ሊረዳት አልቻለም። በቃ ማለት የወደፊት አላማቸው እንዲሰናከል ከአላማቸው እንትን እንዲሉ አይፈልግም። አሁንም እኮ ፍቅርህን ብትገልጽላት ያንተን አላማ እውነቴን ነው የምላችሁ ማለት ማሳካት ያለበትን ነገር ለቤተሰብም ለሁሉም ነገር ማሳካት ያለበትን ነገር ለሀይሚ ፍቅሩን ቢገልጽ የሚከለክለው ነገር አለ እንዴ? የሚከለክለው ነገር አለ ብዬ አላስብም። አላማ አላማ ነው። ፍቅር ደግሞ በቃ ፍቅር ነው። ቢያንስ እንኳን በቃላት ማለት ነው። የሚኖሩት የተለያየ እንትን ነው ቤት ነው አይደል? ስለዚህ ቢያንስ ሀይሚን እንደሚያፈቅራት ሀይሚ በቃ ብሩክ የእሷ መሆኑን አውቃ እርፍ ብላ መኖር ትፈልጋለች። ቢያንስ በቃላት ማለት ነው። ቤተሰብ ይሄን ለማለት ነው የመጣው።